ሰውነት ዋናው ብርሃንህ አይምሮህ ነው፣ እጅ አይደለም። እጅ ለጥቂት ቀን መስረቅ ስላቆመ የጸደቅክ እንዳይመስልህ። አይምሮህ ሌባ መሆኑን ካላቆመ ነገ ደግሞ በሬ ጨምረህ ትሰርቃለህ። እግርህ ከዘፈን ቤት መሄድ ስላቆመ የተስተካከልክ እንዳይመስልህ። አይምሮ መታሰሩን ያዝልኝ። አፍ መቀባጠሩን ስላወቀ ለሳምንት በአብይ ጾም በሕማማት ዝም ስላልክ ደግ የሆንክ እንዳይመስልህ። አይምሮ ዝም ብሏል ወይ? አይምሮ ትቷል ወይ? አፍህ ለሳምንት ሐሜት ስላቆመ የተስተካከልክ አይምሰልህ። አይምሮ ዝም ብሏል ወይ? ተመልከቱ። ግብሩ ለልብ ማይሰር ለአባላት ዘአፋ ይላል ማር ይስሐቅ ሲናገር፣ የልብ ስራው በውጭ ያሉ ህዋሳትን ማሰር ነው። የልብ ስራው በሉ እስቲ በውጭ ያለውን ምን ማድረግ ነው? እጅን የሚያስረው ልብ ነው። እግርን የሚያስረው ልብ ነው። አፍን የሚያስረው ልብ ነው። ስለዚህ ሰውነታችን አስሮ የሚያኖርልን ልባችን ነው። በኃጢአት ልንወድቅ በተፍገመገምን ጊዜ ገሃነምን እናስብ። ዛሬ ልንሞት እንደምንችል እናስብ። አንድ ሰው ከአንድ ሰው ሚስት ሄደና እባክሽን ኃጢአትን ፈጽም አላት። እንዴ ነውር እኮ ነው፣ ኃጢአት እኮ ነው፣ ንስሐ እንገባበታለን አለ። ሰርተን እንደጨርን ከንስሐ ሳንደርስ ብንሞትሳ ብላ መልሰዋለች። ብሞትስ ይባላል። ገሃነምን ያህል ስቃይ ድህነት እንደሆነ ወይ ሰርተው ወይ ሙተው ያርፉታል። በዚህ ጊዜ አርፈዋለሁ የሚባል ስቃይ አስቀምጦ እንዴት ኃጢአት እሰራለሁ ብሎ ማሰብ፣ መንግሥተ ሰማያትን ያህል ሀገር እያለ ሰው እኮ እንደው ዛሬ ቦታ ሊደርስ ነው ቢባል ምሳውን አቋርጦ ይሮጣል። እናንተ የፈለገ ቢሆን እጮኛውንም ቢሆን ጥሏት እንደሚሮጥ እኔ እርግጠኛ ነኝ። ዛሬ ቤት ይደርሳል ከተባለ መንግሥተ ሰማያት ይደርሳል ተብለህ እንዴት ኃጢአት ትሰራለህ? ይህንም ማሰብ አንተ ሞኝ፣ በዚያ የሀገር አይቃጠልም የሀገር ዘንድሮ እሳት ይበላዋል ብትባል ቤት የምትሰራ በእሳት በማይበላው ሀገር አይደለም ወይ? ያን ያህል ርስት እያለ እንዴት ትጎሰቁላለህ? እጅህ የእግዚአብሔር አካል አይደለም ወይ? ተመልከቱ፣ የክርስቶስን አካል ወስደህ እንዴት የዘማዊ አካል ታደርገዋለህ? በደም የተገዛ አካል እኮ ነው ያዝከው ይላል። ማሰብ መጀመር አለብን። ከየት እንደወደቅን እናስብ። ለምን እንደተፈጠርን እናስብ። ክብራችንን እናስብ። ወዴት እንደምንደርስም እናስብ። ማይቶቱ ለሥጋከ ዓይንከ ውእቱ፣ ህሊናህን ስማው።
ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መጀመሪያ ያየት ማንን? እንዴት ነው?
መቅደላዊት ማርያም።
መግደላዊት ማርያም ሳይሆን እመቤታችን።
እንዴ
ጥያቄ አለሽ ወይስ?
ማርያም መግደላዊት ናት መጀመሪያ ትንሣኤውን ያየችው ማን ነው?
በጣም ጎበዝ፣ ጥሩ ጥያቄ ነው ይሄ። መጽሐፍ ቅዱስ በእሁድም ሰንበት በማለዳ በነጋ ጊዜ ማርያም መግደላዊት ቀደም ብላ ከጌታ መቃብር መጣች ይላል። ከዚያ ማርያም መግደላዊት ጌታንም አየችው እያለቀሰች፣ አሁን አንቺ ያስተማርሽን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ማርያም መግደላዊት አየችው ይላል። ግን እመቤታችን ሌሊቱን ሙሉ አንድ ልጇ ነው፣ የበኩር ልጇ ነው፣ ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
እኔም ጥያቄ አለኝ ከተፈቀደ።
ኧረ በጣም ችግር የለም።
አንድ ሰው በቤተ ክርስቲያን መምህር ለመሆን ምን ምንድን ነው የሚማረው? ምን ያህል ጊዜ ሲፈጅበታል?
መልካም ጥያቄ ነው። ይሄ ለሁሉም ሰው ይጠቅማል፣ ለእሷም ይጠቅማል። አንቺ እንደኔ ስትሆኝ እንግዲህ የትርጓሜ መምህርት ነው የምትሆኘው ማለት ነው። ስለዚህ አሁን የቤተ ክርስቲያን መምህር ለመሆን ትርጓሜ ለመማር አሁን እዚህ የሚማሩት አዲስ ኪዳን 5 ዓመት፣ ብሉይ ኪዳን 6 ዓመት፣ መጽሐፈ ሊቃውንት 6 ዓመት፣ መጽሐፈ መነኮሳት 3 ዓመት አድርጎ አራቱን የሚጨርሰው እዚህ 20 ዓመት ይማራል ማለት ነው። ስለዚህ አሁን ከዚያ በፊት ምን መማር ይገባል? ቅኔ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት መማር። እየሰማሽ ነው የኔ ልጅ? አሁን ከዚህ በኋላ ደግሞ ተምረሽ ማንኛውም መጽሐፍ ሳትሸመድጅ አጥንተሽ ራስሽ አንብበሽ እንድታስተምሪ በግዕዝ ስለሆነ የሚተረጎም ቅኔ መማር አለብሽ ማለት ነው። ከዚህ በኋላ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ተማሪ። አሁን ዘመናዊ ትምህርትም መማር አለብሽ። እንደነ ሜቴ ገላነሽ፣ የቅኔ መምህርት የነበሩ ናቸው። በዲማ የነበሩ እነዚህ ብዙ ሊቃውንትን ያስተማሩ ናቸው። ስለዚህ እንደነሱ አንቺም መምህርቱ ነሽ፣ ወንበር ተክለሽ እየተረጎምሽ ታስተምሪያለሽ ማለት። ስብከት አይፈቀድም። ቅዱስ ጳውሎስ ሴት እንድታስተምር አንፈቅድላትም ስላለ መስበክ ሳይሆን እንደነዚህ ምንድነው የምታደርጊው? ቁጭ ብለሽ ደቀ መዛሙርትን ማውጣት ትችያለሽ። የቤተ ክርስቲያን መምህርት ትሆኛለሽ። አሁን ግን ተለማመድ፣ ችግር የለም ልጅ ስለሆንሽ አንቺ።
ገባኝ። ጸበልም አይቀዱም ማለት ነው።
አዎ ጎበዝ ልጅ። ጸበል የሚቀዱ ዲያቆናት ናቸው። ጎበዝ ነሽ አንቺ። ስለዚህ አሁን ይሄ ጸጋሽ መቅረት የለብሽም። እሺ፣ መምህር ሳትሆኝ መቅረት የለብሽም። እኛም በእኔም በግሌም በእነዚህ ደቀ መዛሙርትም በቤተ ጉባኤው ስም እናግዝሻለን። ሁሉንም ነገር እዚህ መተሽም ብትማሪ እዚህ የቅኔ መምህራን አሉ። መጽሐፍም ስትማሪ የድርሻችን ሁሉ እንወጣለን። አንቺ ለቤተ ክርስቲያን እግዚአብሔር የሰጠን
ቢሮአችን ነው እንግዲህ። ይሄኛው የቦርድ chairman ኣችን እዚሁ አሉ፣ ገብርኤል ናቸው chairman ኣችን።
በጣም ትልቅ ቢሮ ነው።
የግንበኛ ለራስ አያሳንስ።
በደንብ ሰፋ አድርጎ የሚለካው ነው። ደስ ይላል።
ይሄ ቢሮአችን ነው እንግዲህ። የቀን ውሏችንን ልንጀምር ስንል ያው ቢሮ ተቀምጬ የሚያስፈልጉትን ሰዎች እየጠራው አንዳንድ እንትኖች አደርጋለሁ። የምንሰራቸው ስራዎች ብዙ ጊዜ በአጀንዳ ላይ እየተመረከዙ ናቸው። ምን ማለት ነው? ጠዋት ምን ስራ አለ፣ የዛሬ ሳምንት ምን ስራ አለ፣ የዛሬ ወር ምን ስራ አለ።
አጀንዳው አይታለች።
ይሄ የ35 ዓመት አጀንዳ ይሄን ይመስላል። እና አንድ ሰው ስራ ከመጀመሩ በፊት ምን ማድረግ አለበት የሚባለው እንግዲህ እንደምታዩት 1976 ዓመተ ምህረት ይኸው ከ1976 ዓመተ ምህረት 35 ዓመት አጀንዳ በዚህ ነው የሚካሄደው። በ1975 ዓመተ ምህረት license ለማውጣት ስዘጋጅ license ለማውጣት 10,000 ብር ንግድ ባንክ account ላይ ብር ማሳየት ያስፈልጋል። 10,000 ብር የለኝም፣ ከየት ላምጣ? መጽሐፌ ላይ ጠቅሼዋለሁ። 10,000 ብሩን አንድ ጓደኛ የሰጠኝ፣ እኔ ኪሴ የነበረኝ 500 ብርና አንድ ቆዳ ጃኬት ነበረ። 10,500ን አስገባሁና license አውጥቼ 10,000 ብሩን በማግስቱ ለሰውዬ መልሼለታለሁ። ያቺ የነበረችኝ 500 ብርና አንድ ቆዳ ጃኬት እስካሁን አለች። ይኸው
ልጠይቅ ነበር እኔም ይሄንን።
500 ብርና አንድ ቆዳ ጃኬት።
እና ካልኩሌተሯስ ምንድን ነው?
ካልኩሌተሯ ደግሞ ስራ ስጀምር የነበረች ካልኩሌተር የምጠቀምባት ከነበራት ካልኩሌተር ነች።
እቺ ቆዳ ጃኬት ግን እውነተኛነቷን ለማረጋገጥ ከ35 ዓመት በኋላ ምን እንደምትመስል ማየት እንችላለን?
ይቻላል፣ ይቻላል።
እንግዲህ ገንዘቡም ላዩ ላይ ነው ያለው። እሺ፣ እቺ ካልኩሌተርም እንግዲህ በዛ ጊዜ የነበረች ናት ተብሏል።
ቻትና በዚህ በኩል አለባበሷ የዛሬ
ደግሞ ዘናጭ ናት።
የዛሬ ስቴዲየም አካባቢ ነው እንግዲህ ቆዳ ጃኬት የሚሰፋ የነበረው። ከዚህም አልፎ ምንድን ነው የመጀመሪያው 1975 ዓመተ ምህረት ስራ ሲጀምር አንድ የዋቢ ሸበሌ ጣራን ስራ ወሰድኩና ስራ ሲጀምር የመጀመሪያው ትርፌ ላይ የገዛኋት 20 ሺህ ብር ያወጣች K25 የምትል መኪና አለች። እሷ ሁል ጊዜ በየ5 ዓመቱ ለሙዚየም ትወጣለች። የዛሬ አሁን 35ኛ anniversary ስናከብር የካቲት 30 ላይ ወጥታለች። ትሄዳለች፣ ትቀመጣለች። አምስተኛ ዓመት ላይ ትመጣለች።
በየአምስት
ዓመቱ ንፋስ ትቀበላለች። በየ5 ዓመቱ store ውስጥ ነው ያለችው። ስለዚህ ቅርስን ነው የነበርንበት ይሄ ነው። ከዛ ከነበርንበት ተነስተን እዚህ ደርሰናል። እዚህ ነው ያለነው።
እንደው ከተፈቀደ
እኛ ደግሞ አንድ ነገር ልንገራችሁ። 6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም። በአመት አይደለም፣ በየወሩ ቢሮ ዝግ ነው። አጠቃላይ ለምን board chairman ኣችን ገብርኤል ነዋ። እሱን ከያዝን የት እንሄዳለን? ምንም ከሰዓት ያወጣናል። ቂርቆስን ከሰዓት ካወጣ እኛን የሚያወጣ። ስለዚህ የ board chairman ኣችን ገብርኤል ነው። የዛለት ዶዘር አይንቀሳቀስ፣ loader አይነዳ፣ ገልባጭ አይደረግ። እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በእግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በአመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል።
አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን real estate እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ ተጨቃጨቅን። አቶ መለስ ያላቸው አመለካከት ብዙ ሰው real estate ለምን ይገባል፣ ወደ ኢንዱስትሪ ለምን አይሄድም፣ ወደ ምናምን አይሄድም አሉ። አሁን ሁሉም ደግሞ ያቺ ነጋዴው ብር የሚያገኝበት ላይ ነው መሮጥ ያለበት አይደል? ሲሮጥ ንግድ ያለበት ላይ በሚሮጥበት ሰዓት እንግዲህ ሪል ስቴቶቹን ትንሽ ማስደንገጥ አለብን ነው finally ሲነገረን አይ ሪል ስቴቶቹን ቦታ በትርፍ ወስዳቸዋል። እኔ አሁን ራሴ ደፋር ስለሆንኩ መስረቅም ስለማልወድ 100,000 ካሬ ሜትር ወስደህ 100,000 ወስደሃል አሉ። እንዴ ሰው 100,000 ወስዶ እንዴት 100,000 ይሰርቃል? ለምን በ engineering ከ100,000 1,000 ሊጠፋ ይችላል አይደል እንዴ? ይሄ ማለት 10,000 በ10,000 ካሬ ሜትር ላይ ነው 100,000፣ 1 ሜትር ሊያልፍ ይችላል እንጂ እኔ እዚህ ጋር አንድ ሰው 100,000 ወስዶ እዚህ ጋር 100,000 ሊወስድ አይችልም በምንም ታሪክ። ጭቅጭቅ ተፈጠረ፣ ብጥብጥ ተፈጠረ። ያ ነገሩ ለማስፈራራት ነው። Real estate መግባት አትችሉም ተባለ። መጨረሻ ላይ እኔ በአጋጣሚ አሜሪካን ሀገር ሄጄ ነበር። እዚህ ያሉ ወደ 40 ሰዎች ናቸው። 40ውንም ሰዎች በፍጹም ከሀገር አትወጡም ተብሎ ተለጠፈ። እያንዳንዱ ነጋዴ ከሀገር አትወጡም ተባለ። በዚህ በ real estate ጉዳይ ኦኦ እኔ ገብርኤል ነው ቁልቢ ደረሰ። 5 ቀን ቀረው። ልቀር ነው ቁልቢ አልኩ። አሜሪካ ነው ያለሁት። ቀጥታ ከአሜሪካ መጣሁ። ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል። ሲጠብቁኝ በር ላይ ስሜን አየና እዛ ኢሚግሬሽን ሰውዬ ስምህ አለ አለ። አዎ ስሜ አለ። መግባት ይቻላል መውጣት ነው የማይቻለው አልኩት። አረ እንዴ! ከዛ ወዲያው ሻወሬን ወሰድኩ። መኪና ይጠብቀናል። ከጓደኞቼ ጋር ቁልቢ ቁልቢ ሄደን ይገርማቸዋል። ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። አሎ ሳሚ ያግዱ እኮ ተነሳለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርብ ቀርቼ ነበር። የገብርኤል ታሪኩን ይሁት ነው የምላችሁ አይደል? ስለዚህ ብዙ ነው ታሪኩና ከዚህ ሁሉ ነገር ያመነ ሰው ይድናል። By the way ሁሉ ሰው ባመነበት ሃይማኖት ይድናል። ሃይማኖት ያለው ልብ ላይ ነው። ክፉ አትስሩ።
ከበሮ መምታት ስለቻልን ብቻ ከአግባብ ውጭ መሆን አንችልም። አባቶቻችን ይላሉ ከበሮ ማለት የጌታ መቃብር ነው። ሙሉ መከራ መስቀሉ የተተነተነበት የተመሰጠረበት ነው ከበሮ። ብትችሉ ከበሮ ስትመቱ አልቅሱ፣ ካልሆነ ግን በስርዓት ምቱት ብለው ያስተምራሉ። በስርዓት እንዲመታ ለምን አንድም የጌታ ጠባቡ ክፍል የትስብእት ሰፊው ክፍል የመለኮት እንዳለው ሁሉ የጌታችን ጉንጭም ነው። ስንመታ ጌታችን በጥፊ መመታቱንም እያጠየቅን ነው የምንመታው። ስለዚህ መሽከርከር ምንም አይነት ቤተክርስቲያናዊ ምስጢር የለውም። ለተርእዮ ካልሆነ እንዲህ ስመታ እዩኝ ብሎ ለሌላው የከንቱ ውዳሴ መጥሪያ ካልሆነ በስተቀር ከበሮ ይዞ መሽከርከር፣ ራስ ላይ ማውጣት፣ ይህ ሁሉ አግባብ ያልሆነ ስርዓተ ቤተክርስቲያን ያልጠበቀ ነው። ሲመታ ወደፊትና ወደ ኋላ ይኬዳል። ቅድም እንዳልነው ነው። ከሃና ወደ ቀያፋ ከሄሮድስ ወደ ጲላጦስ ጌታችን መመላለሱን ብትችሉ ደግሞ እንደተባለው እየተለቀሰ የሚመታ ነው ከበሮ እንጂ እየተሽከረከረ እየተዘለለ የሚመታ አይደለም። ለመዝለልም ለመሽከርከርም ምስጢራዊ ፍቺ የላቸው። ቅድም እንዳልኩሽ ነው ቤተክርስቲያናችን ምንም ነገር ያለ ምስጢር ያለ ምሳሌ የምታደርገው ነገር ስለሌላት ማለት ነው።
ከተማ ለምንኖር ሰዎች እጅግ በጣም የሚፈትኑን በተለይም ከ social media ጋር በተያያዘ፣ በትዳራችን ከሚገጥመን ፈተና ጋር በተያያዘ፣ አሁን አገራችን ካለችበት ወቅታዊ ሁኔታ ጋር በተያያዘ ወሳኝ ጥያቄዎችን ይዘን ከአዲስ አበባ ድረስ በሰላም መጥተናል። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ግርማ ደስ የሚል ምላሽ አዘጋጅተዋል። እስከ መጨረሻው አብራችሁን ከቆያችሁ በቤተ ክርስቲያናችሁ እንደወትሮ ትኮራላችሁ። በቀጥታ ወደ ቃለ መጠይቁ እንገባለን። እግዚአብሔር ፈቅዶ እዚህ ስለተገኘው በጣም ደስ ብሎኛል። የእግዚአብሔርን ቸርነት እያየሁበት ነው። በከተማ ከሚኖሩ ሰዎች ዘንድ አባ ጋር ከሄድክ እነዚህን ጥያቄዎች ጠይቅልን ስለተባልኩ የኔንም ጥያቄ ጨምሬ ነውና ስለ ውድ ጊዜዎት በልዑል እግዚአብሔር ስም አመሰግኖታል።
እግዚአብሔር ያክብርልኝ።
የመጀመሪያው ጥያቄ ከትዳር ጋር የተያያዘ ነው። በትዳር ውስጥ በጣም ፈተና ላይ ያሉ ሰዎች አሉና በትዳሬ ውስጥ ሰላም የለኝም፣ ባለቤቴ በጣም ኃይለኛ ነው፣ በቃ ሁልጊዜ መጮህ መደብደብ ነው እንጂ በሰላም አውርተንም አናውቅም። እንደውም በቃ ስለት ሁሉ እያነሳ ቤት ውስጥ ያስፈራራኛል፣ ውጪልኝ ከዚህ ቤት ይለኛል። እኔ ደግሞ ለልጆቼም ሃይማኖቴንም ትዳር መፍታት ስለማይፈቅድ ችዬ ነው ያለሁት። ግን በዚሁ ከቀጠልኩ ለሕይወቴም እሰጋለሁ እና በሃይማኖቴ ትዳር መፍታት አይቻልም ይባላልና ምን ድረስ ነው፣ ምንድነው ተስፋዬ የሚል ጥያቄ አለ ከአንድ እህታችን ያመጣሁት።
እንግዲህ አንደኛ ትዳር በራሱ ምንድን ነው? የራሱን ምንነቱ። ሁለተኛ ሰው ለምንድን ነው የሚያገባ? ሶስተኛ ጾታን ማወቅ አለበት። ሴት ምንድን ናት? ወንድ ምንድን ነው? ይህን ሲያውቅ ፈተና ይቀልለታል። ትዳር ምንድን ነው? የክርስቶስና የቤተክርስቲያን ምሳሌ፣ የመለኮትና የትስብእት ምሳሌ፣ የራስና የሰውነት ምሳሌ፣ የእነዚህ ሁሉ ምሳሌ ነው። አንድ ሰው ሚስቱን ቢፈታ ወይም አንዲት ሴት ባሏን ብትፈታ መለኮትና ትስብእት ተለያይተዋል ብሎ መካድ ነው ማለት ነው። የዚያ ምሳሌ ስለሆነ ማለት ነው። የመለኮት ገንዘብ ለስጋ ነው፣ የስጋ ገንዘብ ለመለኮት ነው። ይሄ ነው ተዋህዶ ማለት። ብረቱን እሳቱ ስትከተው የእሳቱን ሙቀት ይዞ ራሱ ያቃጥላል፣ መልኩም ቀይ ይሆናል። እሳቱ ደግሞ በብረቱ ልክ ይሆናል። ከዚህ በኋላ ይሄኛው ብረቱ ነው ይሄኛው እሳቱ ነው ብሎ ማሳየት አይቻልም። በጋመበት ሰዓት ነው ምሳሌነቱ የሚመቸው እና አይለይም። ከዚህ በኋላ ይሄ መለኮት ይሄ ትስብእት የሚባል ነገር የለም። በተአቅቦ ነው ግን እሳቱ አልገዘፈም፣ ብረቱ ደግሞ አልረቀቀም። በያሉበት ነው ግን በተዋህዶ ነው የሚኖሩ። ነፍሳችን ወደ ስጋ አይገዝፍም፣ ስጋችን ወደ ነፍስ አትረቅም። በተአቅቦ ነው ግን እገሌ መጣ እንላለን እንጂ እነገሌ መጡ አንልም። አንዱ ሰውዬ ነፍስና ስጋ ስላለው ማለት ልክ እንደዚህ የባል ነገር የባል የሆነ ነገር ሁሉ የሚስት መሆን አለበት። የሚስት የሆነ ነገር ሁሉ የባል መሆን አለበት። ግን ተአቅቦን ሳንረሳ ነው። አሁን ምሳሌ የመለኮት ገንዘብ ምንድን ናቸው? መላእክት ቤተልሔም ላይ ወረዱ። የስጋ ዘመዶች ደግሞ እነማን ናቸው? እረኞች። የስጋ ዘመዶች ለመለኮት ሆኑ ሊያመሰግኑ መጡ። አንድ ሆነ ማለት ነው። አሁን እንግዲህ እረኞች የመለኮትም ሆነዋል። ወደ ትዳር እናምጣው። እንግዲህ የክርስቶስ ምሳሌ አይደል? ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በተአቅቦ ማለት ቱሳሄ የለም። ቱሳሄ ማለት ለምሳሌ ውሃና ማር፣ ወተትና ቡና ማለት ነው። መቀላቀል ስለሆነ አዲስ ሌላ ነገር ነው ያመጡ። ቡናውም ራሱን አጥቷል፣ ወተቱም ራሱን አጥቷል። የሆነ ነገር ነው የፈጠሩልን ሌላ ነገር። ማር ብቻም አይደለም፣ ውሃ ውሃ አይልም። ይሄ ብርዝ የሚባለውም ሌላ ነገር ነው ያመጡልን። ስለዚህ የክርስቶስ ተዋህዶ ግን እንደዚህ አይደለም። ይሄ ምንድነው የሚባለው? United one ነው የሚባለው እንጂ ነጠላ one አይደለም። የተዋሃደ አንድ ነው እንጂ ነጠላ አንድ አይደለም። አሁን ሴትዮይቱ ስታገባው ራሷን ጨርሳ አይጠፋላትም። በአስተዳደጓ የያዘችው ነገር፣ ስትማር ያመጣችው ነገር፣ ከጓደኞቿ የለመደችው ነገር፣ በጾታዋ የራሷ የሴትነት ጠባይዋ፣ እነዚህ ነገሮች ጨልጣ ወደ ራሷ አትመጣለትም። ሰው እንግዲህ የሚፈልገው ምንድነው? ለምን እኔ እንዳልኩት አትሆኝም ነው። አትሆንም እንጂ ሴትዮ ማዋሃድ እንጂ ማደባለቅ አይደለም። ሰውየውም እንደዚህ ነው። በጓደኞቹ ያመጣው፣ በትምህርት ያመጣው፣ በአስተዳደግ ያመጣው፣ በኑሮ ሁኔታ የሚያመጣው የራሱ የስራ ብዛቱ ሊሆን ይችላል። እነዚህ ሁሉ የሚያመጡት ስላለ እነዚህ ነገሮች ና እንደኔ ይሁን እኔ እንደምታስባስብ አይባልም። አሁን አንድ ልጅ ረ በል እንለዋለን። 2 ዓመት ከሆነ እለ ነው የሚለው።
እንዴት ራ አትልም ተብሎ አይደበደብም ይሄ ልጅ። ምክንያቱም አሁን በራሱ ሁኔታ ውስጥ ነው የሚኖረው ይሄ ሰውዬ። ስለዚህ እንደ ራሱ ወርደን የምናወራው ማለት ነው። ሰው በሕይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን ድክመቶችን ሁሉ ተትቶ ለእኛ መኖር ይጀምራል። እነዚህን እንዲያደርጉ ነው እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆን ሴቶች ሆይ ለባሎቻችሁ ታዘዙ። ወንድ የሚፈልገው መታዘዝ ነው ማለት ነው። እሺ ባይ መሆንን ይፈልጋል። ያንን ሲያደርጉለት መግዛት እኮ ነው በራሱ እኮ እሺ የሚል ሰው ነው የሚገዛ። የሴት ልጅ ትክክለኛ መልኳ እሺ ነው። እሺ የምትለው ከሆነ ከዚህ በኋላ ሁሉን ነገር ባሪያ ሆኖ ልክ እዚህ በገመድ እንደሚጎተት በግ እንደፈለገች ማዘዝ ትችላለች ማለት ነው። ስለዚህ በከመ ቤተ ክርስቲያን ትትእዘዙ ለክርስቶስ ከማሁ አንስትኒ ተአዘዛ ለአምጣቲክም፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻችሁ ታዘዙ። ይሄን መታዘዝ አንዱ ነገር። አሁን ይሄን ግብአት ታደርግለታለች ወይ? ከመፋታት በፊት እሺ ማለትን፣ በጎ መሆንን፣ ብሩህ ገጽ ማሳየትን፣ መታዘዝን። ደግሞ በጣም የሚያስደንቀው ነገር ትዳር ይህን ያህል ቀሎ ነው እንጂ ከመዘለግዚእነ ነው የሚለው። ለክርስቶስ ለባሎቻችሁ ስትታዘዙ ለክርስቶስ እንደምትታዘዙ ቁጠሩት። በዚህ መጠን ደስ ትሰኝበታለች ወይ? የእሱን ጠባይ ስትችል የክርስቶስን መስቀል እየተሸከመች እንደሆነ ትረዳዋለች። ይሄንን አድርጎ መቻል ይገባል። ስህተቶችን ደግሞ አንድ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም። አይቶ ማለፍን መልመድ፣ አንዳንድ ስህተቶችን ለራሱ መተው፣ እንደዚህ ማድረግን ካደረጉ በኋላ ደግሞ እንመጣል። አሁን የእሱ ድርሻ ደግሞ ምንድን ነው?